السلام عليكم ورحمة الله وبركاته። እንዴት ተከበራችሁ ፊርዶስ ቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት አላህ ይጠብቃችሁ። ስለ ኢትዮጵያ መግባት የምትፈልጉ እንደዚሁም በጅዳ እንደዚሁም በሪያድ group ላይ ብዙ ልጆች ጥያቄ አቅርባችሁልኛል። ሄጄ ነበር ስላችሁ እንዴት እንደሆነ ጠይቃችሁኛል። ወደ 22 ልጆች ናችሁ በውስጥ ጠይቃችሁ። ለሁላችሁም record ለማድረግ ጊዜ የለኝም፣ በጣም مشغول ስለሆንኩኝ ሁላችሁም ይሄንን ቪዲዮ ስሙት፣ በጥሞና ስሙት። ያለውን እውነታ ነገር ኤምባሲ ውስጥ እንደዚሁም ሽሜስ ያለውን ሁሉን ነገር ነግራችኋለሁ። በዚህ መሰረት በምነግራችሁ መሰረት ሁሉን ነገር ተከትላችሁ ከሄዳችሁ በአጭር ጊዜ process ኣችሁን ጨርሳችሁ ወደ ሀገራችሁ ትገባላችሁ ኢንሻአላህ ማለት ነው። በመጀመሪያ የምናገረው ነገር ኤምባሲ ስትሄዱ የሚያስፈልጋችሁ ነገር ሁለት ጉርድ ፎቶ ያስፈልጋችኋል። እዛ ጋር በጣም زحمة ነው፣ ጉር አለ። ስለዚህ ከውጭ ፎቶ ተንስታችሁ ፎቶ ስትነሱ ሁለት ጆሮአችሁ መታየት መቻል አለበት። እዚህ ጋር ልብ የምትሉት ሁለት ጆሮአችሁ መታየት ያለበት የጉርድ ፎቶ ይዛችሁ ትሄዳላችሁ። ከሄዳችሁ በኋላ በጧት ልክ ጠዋት ሰዓት 8 ነው የሚከፈተው እዛ። ልክ እንደሄዳችሁ ጉሯ ለመያዝ ቁጥር ታወጣላችሁ። ልክ ስራ ሲጀመር በቁጥራችሁ መሰረት እየተጠራ process ኡ ይጀመራል ማለት ነው። ይህን ጉርድ ፎቶ ይዛችሁ ልስምባሴ ስታሰሩ 188 ብር ትከፍላላችሁ ለልስምባሴው ማለት ነው። በዚህ መሰረት በአንድ ቀን ያልቃል ልስምባሴ የምታሰሩ። ሁለተኛው ልጅ ይዛችሁ ለምትገቡ፣ የሰው ልጅም ይሁን የራሳችሁን ልጅ ይዛችሁ ለምትገቡ ሌላ process የሚያስፈልገው የልጁ አባት በቦታው ተገኝቶ፣ እናት ነኝ ተብየዋ በቦታው ተገኝታ የሁለቱም ልስምባሴ ማሰራት አለባቸው። መጀመሪያ ልስምባሴ አሰርተው እነሱ ከጨረሱ በኋላ የልጁ ይሰራል። ስለዚህ የሶስት ልስምባሴ ብር ትከፍላላችሁ። የልጁ የአባትየውና የእናቲቱ ልስምባሴ በአንድ ተደርጎ ነው ልጅ ይዛችሁ መሄድ የምትችሉት ማለት ነው። እዚህ ጋር ልብ የምትሉት ነገር ልጁ የተጥዒም ወረቀት መኖር አለበት። ያለ ተጥዒም ወረቀት አይሰራም። ሌላው ነገር አባትየው ሀገር የገባ ከሆነ ሀገር የገባበት ወረቀት፣ እስር ቤት የሚሰጠው ወረቀት አለ የተሳፈረበት፣ ያ ወረቀት መኖር አለበት። ፎቶ ተልኮላችሁ በኮፒ ይዛችሁ መሄድ አለባችሁ ማለት ነው። አባትየው እዚህ ከሆነ አባትየው በአካል መገኘት አለበት። ከሌለ ደግሞ ሀገር የገባበት ወረቀት መገኘት አለበት ማለት ነው። ይሄን ካደረጋችሁ የሰውም ልጅ ይሁን የራሳችሁንም ልጅ process አሰርታችሁ በአንድ ላይ ይመታላችኋል ማለት ነው። ይሄ የመጀመሪያው process ነው። እዛ ጋር ቶሎ አሻራ ለመስጠት የምትፈልጉ ልጆች ቁጥር ለዛው ኤምባሲ ቁጥራችሁን ታስይዛላችሁ። ቁጥር ሲደርሳችሁ በተራችሁ ለአሻራ ይጠሯችኋል። በስማ ታደርጋላችሁ ማለት ነው። እዚህ ጋር ልብ የምትሉ ነገር በስማ ለማድረግ ባህርተኛ እንደዚሁ ኡምራ በኡምራ የመጡ ብቻ ናቸው። አሁን በጠለብ የመጣ አይመለከትም ማለት ነው። አሻራው ማለት ነው። ልስምባሴ አውጥተው ወረፋ ይጠብቃሉ። እዚህ ጋር የምትይዙት ነጥብ በሳምንት ወይም በ10 ቀን ለማሰራት ብላችሁ ሙስና የምትሰጡ ሀበሻዎች በጣም ነው የምትገርሙት። በጣም ምክንያቱም ራሳችን ራሳችን ላይ ያስወጣን በኋላ ለህሜት እንበቃለን። ሙስና ሀራም ነው፣ እኛንም አይጠቅመን በይውንም አይጠቅመው። ሙስና እያሉ 3000 4000 እየተቀበሉ ቶሎ እንዲፋጠንላቸው የሚያደርጉ ልጆች በጣም ብዙ ናቸው። ይሄ ግን እኛ ራሳችን ማቅበጥ ነው። እኛ ኢትዮጵያኖች ስንባል ሙስና ማብላት መብላት ይታወቅናል። እንግዲህ ይሄንን ባህል ብንተወው ይሻላል። እዚህ ጋር በጣም የሚያስጠላ ነገር ያየሁት እዚያ ጋር በጎን በጓሮ ሄደው ሙስና የሚሰጡ ልጆች በጣም ነው ያስጠሉኝ። ከሚበሉት ሰጪዎቹ አስጠልተውኛል። ምክንያቱም እነሱም መንግስት ቀጥሯቸዋል። መንግስት ደመወዝ እየሰጣቸው ነው። እኛ ብር መክፈል ላለብን ነገር ብቻ እንከፍላለን። እዚህ ጋር አንድ ነጥብ እናገራለሁ። ልክ ይሄ process ኡ ልስምባሲ process እንዳለቀ ቤታችሁ ትመጣላችሁ። ስማችሁ ሲጠራ ወደ ሽሜስ ትሄዳላችሁ። ሽሜስ ስትሄዱ ልክ ጠዋት ላይ 6 ሰዓት ከፈጅር በኋላ ፈጅርን ሰግዳችሁ 6 ሰዓት እዛ ጋር ትገኛላችሁ ኤምባሲ ውስጥ። ኤምባሲው በራሱ ባስ ወደ ሽሜስ ይዟችሁ ይሄዳል። ልክ 6 ሰዓት እዛ እንደተገኛችሁ የኤምባሲው ባስ ይመጣል። ከኤምባሲው ጋር ተያይዛችሁ ወደ ሽሜስ ትሄዳላችሁ ማለት ነው። ስማችሁን የተጠራችሁ ብቻ ማለት ነው። ልብ የምትሉት ነገር እንደ በፊቱ የዛሬ 3 ዓመት አካባቢ ላይ እንደዚህ አይነት process ነበር። ግን ማንኛውም ሰው በማንኛውም مشوار ሄዶ በስማ ማድረግ ይቻል ነበር። አሁን ግን አይቻልም። إلا ኤምባሲያችሁ ይዞ ሄዶ ስማችሁን ካልጠራችሁ በቀር ማለት ነው። ቀጥታ ኤምባሲው ጋር ይሄዳል። ሁለት ባስ ይገባል ለአንድ ቀን። እዛ ጋር ይዞ ሄዶ ራሱ ቆሞ፣ ኤምባሲያችን ቆሞ ነው በስማ የሚያስደርገው። እዛ ሽሜስ ውስጥ ምንም ያስፈራ የለም። ኢቃማ አይጠየቅም፣ ምን የለም። ኢቃማ ያሌላችሁ እንኳ ጓደኛ ሆናችሁን ብትሄዱም የ مشوار 40 ብር ትከፍላላችሁ እንጂ ሌላ ጠያቂ የላችሁ፣ ምን የለም፣ ምንም ነገር የለም። ትገባላችሁ በስነ ስርዓት متكبر ሆናችሁ ኤምባሲያችሁ ቆሞ በስማ ያስደርጋል። ስትጨርሱም በየተቀመጣችሁበት ወረቀታችሁን ይሰጣል። ይዞ መጥቶ ኤምባሲ ይጥላችኋል። ከኤምባሲ ወደ ቤት ትመጣላችሁ። ልክ እንደዚህ አሻራው ከጨረሰ በኋላ እስከ 11 ቀን አሻራው ይቆያል። በ11 ቀን ውስጥ የአየር ትኬት ቆርጣችሁ ወደ ሀገራችሁ መግባት ትችላላችሁ ማለት ነው። እስከ መጨረሻ ያለው process ይህ ነው። ሌላ ምንም አይነት process የለም ወይም የሚያስፈራ ነገር የለም። መካከል ላይ ምንም ነገር የለም። إلا ሌላ ነገር case ያለባችሁ ስትቀሩ ወይም የተከሰሳችሁ ምናምን ከሆነ ማለት ነው። ልብ የምትሉ ነገር በ طلب የመጣችሁ ልጆች ሼሜስ እንዳትሄዱ። አሁን ገና ነው። በ طلب የመጣ ገና ነው። ባህርተኛና ኡምራ ነው የሚመለከተው። ሌላ ተጨማሪ ጥያቄ የጠየቃችሁኝ ነገር ብር የሚያስፈልገው 260 ብር ወይም 240 ብር ትጨርሳላችሁ። እስከ ልስምባሲውም የበስማው እጃችሁ እስከሚገባላ ሌላ ነገር ብር የለም። ከ250 ብር በላይ ለምንም ነገር አታወጡም። ሌላ ነገር የአየር ትኬት ከቆረጣችሁ በኋላ እንደ ነገ ልትሳፈሩ ስትሉ የኮሮና ምርመራ 500 ብር 800 ብር ከፍላችሁ ምርመራ ታደርጋላችሁ። ሶስት ሙስተሽፋዎች አሉ እዚህ ጅዳ ውስጥ። በእነሱ መሰረት የኮሮና ምርመራ አድርጋችሁ የኮሮና ምርመራችሁን ይዛችሁ ከአየር ትኬታችሁ ጋር ኤርፖርት ሄዳችሁ ትሳፈራላችሁ ማለት ነው። Bye bye። እና ይህን ይመስላል። ሌላ ጥያቄ ካላችሁ በ comment ላይ መጠየቅ ትችላላችሁ። ጊዜ ካለኝ እመልስላችኋለሁ። ጊዜ ከሌለ ደግሞ ኢንሻአላህ group ላይ record አደርጋለሁኝ። والسلام عليكم ورحمة الله وبركاته። ለቻናሉ አዲስ ከሆናችሁ subscribe፣ like እንደዚሁም share አድርጋችሁ ለሌሎች ሰዎች ይህ ሀሳብ ወይም ይህንን ነገር የሚፈልጉት መልእክቱን የሚፈልጉት እህቶች ካሉ በደንብ ይስሙት፣ ይጠቀሙበት። ሌላም ነገር ካለ ጥያቄ ያቅርቡ። والسلام عليكم በድጋሚ።